ማታውቂው ሀገር ጉራጌ ሀገር ምናምን ብለሽ ጭራሽ ልትሄጂ ማለት በፍጹም አይቻልም። ቤዛ ነገር አልፈቅድም።
በጣም ነው የሚከብደው።
እሽዬ በቃ አሁን በኋላ ወደ አዲስ አበባ አልመለስም።
እንደምታዩት እንግዲህ ቤዛ ወደ ጉራጌ ሀገር ከማርክ ጋር እንድትሄድ አልተፈቀደላትም፣ ቤተሰብ አይሆንም ብለዋል ማለት ነው። ሌላኛው ደግሞ ኤፍሬም እንግዲህ ወደ አዲስ አበባ አልመለስም ጠቅልዬ ገብቻለሁ ያለበት ምክንያት እና ደግሞ ስለ ቤዛ ጠፍታለች ታውቃላችሁ። የጠፋችበት ምክንያት አሁን ያሉበት ሁኔታ አባትየውም ጠይቆታል። የተመልካችም ጥያቄ ነበረ መልሷል። እሱንም የማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችን ቆዩ። በቅድሚያም እንግዲህ ውድ የቻናሌ ቤተሰቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ማለት እወዳለሁኝ። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። እንግዲህ ዛሬ በደማቁ መስቀል እየተከበረ ይገኛል። ነገም ይቀጥላል ማለት ነው። እንግዲህ በጉራጌ አካባቢ እጅግ በጣም ብዙ እንግዶች የሚሄዱበት በቃ በጣም ብዙ ሰዎች የሚጓዙበት ብዙ ሰዎች ያን ቦታ ያን አካባቢ ለማየት እንዲሁም ባህላቸውን ለመጎብኘት ለማየት መስቀልን ለማክበር መሄድ የሚመኙት የሚፈልጉት ቦታ ነው። እንግዲህ ማርክ እንደምታዩት ቆንጆ ልብስ የጉራጌ የባህላዊ ልብስ ይዞላት መጥቶ ለራሱም ለብሷል። ቤዛን እንግዲህ ለአንድ ቀን ቤተሰብ አስፈቅዳ አብረው ሄዳ በዓልን እንድታከብር እዛም ያሉትን ባህላዊ ነገሮች፣ ምግቦች እንዲሁም ደግሞ የመስቀል አከባበር በፋሚሊያቸው ውስጥ የሚደረጉ ትልልቅ ፕሮግራሞች አሉ። እነሱን እንድታይ እንግዲህ ጥሪ አድርጎላት ነበረ። ነገር ግን እንደምታዩት ያው ቀደም ብዬ እንዳስገባውላችሁ ቤተሰብ ሊፈቅድ አልቻለም፣ ወይም ደግሞ ቤዛ እንድትሄድ አልተፈቀደላትም፣ ተከልክላለች። በዛ ምክንያት እንግዲህ ማርክም ደብሮታል፣ እሷም እንደዛው ማለት ነው። እንግዲህ እኔም ብትሄድ በጣም ደስ ይለኝ ነበር እውነት ለመናገር እንኳን እሷ በእውነት ነው የምላችሁ እኔ አሁን ጉራጌ አካባቢ በደንብ በቅርብ የማውቃቸው ጓደኞች የሉኝም። እዛው እዛው አካባቢ ግን ቢኖሩኝና በዓሉን ሄጄ ብታደም ያን ባህል እዛ ሆኜ ባከብር ምናምን በጣም ደስ ይለኛል። በተለይ መስቀልን እና የምጓጓው ነገር ነው። እሷም ትጓጉታለች። በጣም በጣም ደስ የሚላት በስም እንደምታውቀው ሄዳ ግን በአካል እንደማታውቅ ነው ስትናገር የነበረው። ዛሬ እንግዲህ ቆንጆ ልብስ ለብሳው ደግሞ ለማየት በስማም እንዴት እንደጓጓኝ ማለት ነው። እና ብትሄድ ኑሮ ደስ ይለኝ ነበረ፣ እሷም ደስ ይላት ነበር። ነገር ግን የደወለችው እንግዲህ እናቷ ጋ ነው። ማርክ በእርግጥ መጀመሪያም ተናግራለች። እንሂድ ሲላት አይ ቤተሰብ ላይፈቅድልኝ ይችላል፣ ይቆጣሉ፣ አይሆንም ነው የሚሉት ምናምን ብላ ነበር። ግን ስልክ ደውዬ ያንን ማረጋገጥ ፈልጋለሁ ብሏት እንግዲህ ቤዛም ስልክ ደውላለች ማለት ነው። የደወለችው ለታላቅ እህቷ ነው። ታላቅ እህቷን እንግዲህ ለእናቴ፣ ለአባቴ፣ ለቤተሰቦቼ አስፈቅጅልኝ አንቺ ትንሽ ቀለል ስለምትይ ነው እነሱ ጋር ቀጥታ ብደውል እፈራለሁኝ። ስለዚህ አንቺ አስፈቅጅልኝ፣ አንቺ አናግሪልኝ ነበረች ያለቻትና የት ነው ስትላት ጉራጌ የሚባል ሀገር ሊሄድ ነው ለመስቀል ለአንድ ቀን እዛ ቆይቼ እመለሳለሁ እያለቻት ነበርና ጭራሽ የማታውቂው ሀገር እንዴት ነው የምትሄጂው ነው ያለችው። እና አዎ ከባድ ነው። አሁን ላይ ደግሞ ታውቃላችሁ ኢትዮጵያ ውስጥ በእርግጥ ወደ ጉራጌ አካባቢ ሰላም ነው ብዬ ነው የማስበው፣ ግን ከከተማ ወጣ ማለት ትንሽ ያስፈራል። አሁን አሁን ላይ ማለት ነው። የሰላሙም ሁኔታ የመንገዱም ሁኔታ ክረምት ነው፣ ጭቃ ነው ምናምን አደጋዎች እየበዙ ነው ምናምን እና በዛ ምክንያት አዲስ አበባ ያለ ሰው ወደ ወጣ ለማለት ወደ ክፍለ ሀገር ምናምን ይፈራሉ እና አለመፍቀዷን ያው accept ማድረግ አለባት ብዬ ነው የማስበው፣ ለእሷ በማሰብ ነው። እና ቤዛ ደግሞ ቡታጅራን እንደማታውቀው ተናግራለች። እና ስለዚህ የማታውቀው ሀገር እንዴት ትሄዳለች? ከማርክ ጋም ያው ያን ያህል ብዙ ቀረቤታ የላቸውም ስልሽ አሁን ገና አዲስ እየተዋወቁ ያሉ በመግባባት ላይ ያሉ ልጆች ናቸው። ማርክ ያው ታዋቂ ነው፣ በጣም መልካም ሰው ነው፣ አይጎዳትም። ግን ደግሞ አካባቢውን ስለማታውቅ ከእሱ ጋርም በደንብ ስላልተግባቡ family ዎቿ በደንብ ስለማያውቁት ይህን ነገር እሺ ብለው አይፈቅዱም እና በዚሁ አጋጣሚ ቤዛ ደብሯታል ማለት ነው። መሄድ ፈልጋ ጓጉታ ነበር። ይሄን ልብስ ገና ስታየው ነው wow ያለችው እና ማርክም አብረው ብትሄድ እጅግ በጣም ደስተኛ ይሆን ነበረ። ግን ምንም ማድረግ አይቻልም። ማርክ እንግዲህ ብቻውን ወደ ቡታጅራ ሂዶ በዓሉን ለማክበር ከቤተሰቦቹ ጋር ዝግጅቱን ጀምሯል ማለት ነው። በጉራጌ አካባቢ እንግዲህ በጣም በደማቁ ነው የሚከበረው። እንግዲህ እናቱን እየጠየቃችሁ የነበራችሁ ልጆች አላችሁ። እናትየዋ ባለፈው እንግዲህ የኩላሊት ሕመም እንዳለባት ውሃ በደንብ መጠጣት እንዳለባት ነው የተናገራት የነበረው። ነገር ግን ደግሞ ሌላ ሆስፒታል እኔ ሄጄ ሳሳክማት የነርቭ ህመም እንዳለባት ነርቭ እንደሆነ ተነግሮናል። ስለዚህ አሁን ያለችበት ሁኔታ ግን በጣም ጤነኛ ነች፣ ደህና ነች እያለ ነበረ ማርክ ማለት ነው። ስለ እናቷ ብዙዎቻችሁ እየተጠየቃችሁ ነበር። የኔም ጥያቄ ነበር እውነት ለመናገር ያኔ በጣም ነበር የሚያሳዝነው እናት ታማለች ተብሎ ከሄደ በኋላ ማለት ነው። እና ያለው ነገር ይህንን ይመስላል ማለት ነው። ይህንን ቆንጆ የጉራጌ ባህል ልብስ በስማም እኔ ባገኘው እንዴት ደስ እንደሚለኝ አልዋሻችሁም። በእውነት ነው የምላችሁ። የትኛውም አካባቢ በቃ ልብስ የባህል ልብስ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። እዚህ ሁኜ ለመግዛት ባልችልም ግን ደግሞ ሀገሬ ስገባ በጣም ገዝቼ መልበስ የምፈልገው የጉራጌ ባህላዊ ልብስ ነውና እዚህ ጋር ያሳቀኝ ነገር ይሄን ልብስ ከሰጣት በኋላ wow በጣም የምወደው በጣም ነው የሚያምረው ምናምን አለች። ገና ሳታየው ማለት ነው። ገና ከለሩን ብቻ አይታ ነው ያወቀችውና እንዴ በይ ያለ ይሄንን ለብሰሽ ሁሌ እንዳትመጪ አላላትም። ይሄ ለበዓል ለበዓል ብቻ ነው። እንዴ ከአማራትስ ሁሌ ለብሳ ብትመጣስ ማርክ ምን አስበ ነው? ቆይ ሁሌም ለብሳ ትምጣ እንጂ ተው። እና ቤዝዬ እኔ ቆንጆ ቅመሟ በጣም ነው የምታምረው። ግን ወይኔ ይህች ልጅ ግን ከአይን ያውጣሽ። የምር እኔ በቃ እንደ ሩታ ልቤ ውስጥ ግብት ነው ያለችው። ሩታ በጣም እንደዚህ ነበረች በፊት መጀመሪያ ጊዜ አካባቢ እንደመጣች ማለት ነውና ለአብርሽ ያላት ነገር እጅግ በጣም እንድንወዳት አድርጎናልና ቅመም ነች። ቤዛም እንደዛው። ማርክ የምር ነው የደበረው እውነት ለመናገር ማለት ነው። በጣም ነው የደበረው አብረው ባለመሄዷ። ግን ያጋጥማል። ቤተሰብ ለሷ ብሎ ነው እሱም ተናግሯል። አዎ እኔንም በደንብ ስለማያውቁኝ አምነው ሂጂ ማለት ይከብዳቸዋል። ግን ያው አንቺ ባህሉን ማየት ስለምትፈልጊ መሄድ ስለምትወጂ ስለምትፈልጊ ከከተማ ወጣ ማለት ስለምትፈልጊ ልወስድሽ ነበረ ብሎ እንግዲህ ቀሚስ አዘጋጅቶላት ነበረ፣ ግን አልሆነም። እኔም በትክክል ይሄዳሉ ብዬ አስቤ ነበረ። በነገራችን ላይ ያው በመስቀል በጉራጌ መስቀል በጣም በሰፊው ይከበራል። በእውነት ነው የምላችሁ። እኔ በቃ ይሄንን ፕሮግራማቸውን ሳይ በጣም በቃ ብዙ ሰው ነው በቃ እንደ ጎርፍ ነው የሚነጉደው ሲሄድ ማለት ነው ወደ ጉራጌና ያ ማለት በጣም የሚያምርና ደስ የሚል ባህል ስላላቸው ነው። እዚህ ጋር እንግዲህ አረፈደች ኧረ ውኡ እያለ ነበር ማርክ ማለት ነው። ግን ያው አዲስ አበባ እንደምታውቁት ነው፣ ትራንስፖርት በጣም ከባድ ነው። ስለዚህ ልጅቷን አታዝጋት፣ እረፍ። ተማሮባት ተማሮባት መጨረሻ መጣች። ግን ቆንጅዬ ነች። በስማ እኔ በጣም ነው የወደድኳት እችን ልጅ ግን ማለት ነው። እኔ በስማ ከማርክ ጋር ደግሞ አንድ ላይ ሲሆኑ በጣም ነው የሚያምሩት። እና የዛሬው ለየት ያለ ቪዲዮ ነበር። ግን አብራው ብትሄድ ደግሞ ደስታቸው ሙሉ ይሆን ነበር። ግን ምንም ማድረግ አይቻልም። እዛው ባለሽበት እንግዲህ መስቀልን ታከብሪያለሽ ብዬ አስባለሁ። እሱም ወደ ቡታጅራ ሄዷል። አብራችሁ አንድ ላይ ባታከብሩም እንግዲህ በያላችሁበት ታከብራላችሁ። ዋናው ለዛሬው ቀን መድረሳችሁ ነው ብዬ አስባለሁኝ። ያው መስቀል ካለፈ በኋላም ጉራጌ ባህላቸው እንዳለ ነው፣ ሁሌም አለ። እንግዳ ተቀባይ ናቸው። ስለዚህ ሄዳችሁ እናታችሁ እናትህን እንድትጠይቃት ወይም ደግሞ አካባቢውን እንድታይ ገጠር ነው ማስገባትበት ነው ምንድነው ማስለቀልቃት ነው ምናምን እያለ ነበር እና ቆጮ አስጋግራታለሁ ምናምን እያለ ነበርና ቤዛ ለመጋገርም ለመስራትም ሁሉንም ለማድረግ ዝግጁ ነበረች። ግን ደግሞ ያው አልተፈቀደላትም ቤተሰብ እና እሷም ቤተሰብን ሰምታ ጓሳትል እሺ ብላ መመለሷ የትልቅነቷን የሚያሳይ ነገር ነው በእውነት። እና በጣም መካሪ ነች። እንደ እድሜዋ እንደ ቁመቷ እንደ ትንሽነቷ አይምሰላችሁ። በጣም አስተዋይና በጣም መካሪ በጣም ምርጥ ጓደኛዬ ነች ብሏል ማርክ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ይህንን ቻናል ግን subscribe ያላደረጋችሁ ልጆች subscribe አድርጉ please። እስካሁን አይታችኋል አይደለ ቪዲዮን? ስለዚህ ተመችቷችኋል። ስለ ማርክና ቤዚ ነው ያወራሁት። እነሱን የምትወዱ የምታደንቁ፣ ለእነሱ ክብር ያላችሁ ሰዎች ጥሩ ነገር አይደለ የተናገርኩላችሁ። ስለዚህ subscribe አድርጋችሁ ውጡ። የምር እየገሰገስኩ ነው። 12,000 ገብቻለሁ። በዚሁ አጋጣሚ እጅግ በጣም ነው ማመሰግናችሁ። ወደ ቪዲዮ አልፋለሁኝ። አሁን እንግዲህ እንደምታዩት ኤፍሬም ዛሬ መጦ ቤተሰቦቹ ጋር ተገናኝቷል። በዓልን ለማክበር ነው የሄደው። ነገር ግን ወደ አዲስ አበባ አልመለስም፣ ምክንያቱም እዛ ኑሮ ከብዶኛል። ኑሮ በጣም ከባድ ነው። የቤት ኪራይ፣ የሁሉም ነገር ወጪ በጣም ብዙ አለ። ገቢ ቢኖርም ግን ደግሞ ወጪው በዛ ልክ በጣም ብዙ ስለሆነ ሀገሬ ላይ ቡታጅራ ላይ ሆኜ ሰርቼ ተለውጬ መኖር እችላለሁ ከቤተሰቦች አጠገብ ሆኜ። ስለዚህ ከዚህ በኋላ ወደ ቡታጅራ አልመለስም በማለት እንግዲህ ለተመልካችም እንዲሁም ደግሞ ለቤተሰቦቹ ተናግሯል ማለት ነው። እና ሌላው ደግሞ ስለ ቤዛ ነው። ስለ ቤዛውን ያለችበት ሁኔታ ተመልካችን ማወቅ ይፈልጋል። ቤተሰቦቹም ጠይቀውታል። አባቱም እናቱም ቤዛ የት ሄደች፣ ረዥም ጊዜ ሆነ፣ አብራችሁ ለምን አትሰሩም በማለት ጥያቄ ጠይቀዋል። ለዛም ምላሽ ሰጥቷል ማለት ነው። እንግዲህ አዲስ አበባ መኖር አልፈልግም ያለበት ምክንያት ምንድን ነው? እውነት ለመናገር እኔ በጣም ነው የደነገጥኩት እንደዛ ሲል እና አባትየውም እኔ ነግሬ ነበረ አዲስ አበባ ላንተ አይሆንም፣ እዚህ ሰርተ መለወጥ መስራት ትችላለህ ብዬ ነበረ። መጀመሪያውንም አትሄድ ብዬ ነው የሄድከው እና አብርሽ ጋር መቀመጥ አትችልም። ምክንያቱም እነሱ ባለትዳር ስለሆኑ ለራሳቸው ነው መኖር ያለባቸው። አንተ ለብቻ ነው እንጂ መኖር ያለብህ። አንድ ላይ መሆን ከባድ ነገር ነው ብዬ ነበረ ብሎ ጋሽዬም ብዙ ምክሮችን ሰጥቷል። እና ኤፍሬም ቀጥታ ያላቸው ምንድን ነው፣ በቃ እዚህ ስራ ፈልጉልኝ፣ ስራ መቋቋሚያ ስጡኝ፣ የሆነ ነገር አድርጋችሁ የሆነ ነገር ስራ አስይዙኝ፣ እኔ አሁን ከዚህ በኋላ ወደ አዲስ አበባ አልመለስም ነበር እያለ የነበረው። ጋሽዬም እናትየዋን በጣም ነበር የደነገጡት። እውነት ለመናገር እነሱ ብቻ ሳይሆን እኔም ራሱ እስከ መጨረሻው ቪዲዮን ባላየው ኑሮ prank አልመሰለኝም ነበር። ግን ኤፍሬም prank ነበር እያደረጋቸው የነበረ። አታዩኝም እንዴ? በኋላ ላይ ደነገጡ። እሱም ደነገጠ። ኧረ በቃኝ ከዚህ በኋላ prank አላረጋችሁም እና prank ነው፣ አዲስ አበባ በጣም ተመችቶኛል፣ ወፍሬያለሁ፣ አታዩኝም እንዴ በማለት እንግዲህ ለእናቱና ለአባቱ ነግሯቸው በጣም ነው የደነገጡት ማለት ነው። እንደውም የሆነ ታሞ የሆነ ነገር ሆኖ የሆነ ነገር ችግር ተፈጥሮ ምናምን የተመለሰ ነበር የመሰላቸውና አሁኑኑ ስራ ፈልጉልኝ፣ ስራ አገናኙኝ እያለ ነበር። እና ያ ነገር እንዲያውም በአሁን ከየት ይመጣል እያሉ ነበረ። ብቻ ደስ የሚሉ ቤተሰቦች አሉ። ጋሽዬ በጣም ናፍቆን ነበረ። በስማ ምርቃቱ ምናምን ደስ የሚል አባት ነው። ባለፈው ሀይሚ መጣ ያው ወደ ቡታጅራ አገናኝታን ነበር፣ ከተመልካች ጋር አገናኝታቸው ነበረ። ከዛ በኋላ ግን ጠፍተው ነበር። አሁን ደግሞ ኤፍሬም ለበዓል ሲሄድ እንግዲህ አገናኝቶናል ከተመልካች፣ ተመልካችም ይወዳቸዋል፣ እነሱም ተመልካችን ይመርቃሉ። በእውነት እስከ ጥግ ድረስ ነው የምርቃታቸውና እድሜና ጤና ይስጣቸው። በእውነት ደስ የሚሉ እናትና አባት family ዎች ነው ያሉ። እግዚአብሔር ይጠብቃቸው ላለውኝ። ሌላው ደግሞ እንግዲህ ስለ ቤዛ ነው። ቤዛ እኔም ራሴ በጣም ብዙ ጊዜ እየጠየቅኩ ነበር፣ ግልጽ አድርጎ የተናገረው ነገር የለም። ነገር ግን አሁን ላይ ከአዲስ አበባ ውጪ እንደምትገኝና በምክንያት እንደሄደችም አይታወቅም፣ ለምን እንደሄደችም አይታወቅም። ምናልባት እንግዲህ ሰሞኑን ተመልሳ ልትመጣ ትችላለች። ያኔ እውነታውን ማወቅ ትችላላችሁ። አሁን ግን በዛ ጉዳይ ላይ ምንም ነገር ማውራትም መናገርም አልፈልግም ሲል እንግዲህ ለተመልካችም ለቤተሰቦቹም ተናግሯል። ዋናው ነገር ባለችበት ደህና ትሆን፣ ዋናው ነገር ካንተ ጋር አለመጣላቷ፣ አለመጨቃጨቋ ወይም ደግሞ መጥፎ ሁኔታ ላይ አለመሆኗ ነው። ብቻ ደስ የሚል ጓደኝነት ነበራችሁ አንድ ላይ ስትሆኑ። ባለፈው 100K ስታከብር ትንሽ ደብሮ ነበረ። እሷ ብትኖርልኝ ጥሩ ነበር፣ እሷ ለቻናሌ ብዙ አስተዋጽኦ ነበራት እያልክ ነበረ። ያው እንግዲህ የህይወት ጉዳይ አንዳንዴ እንደዚህ ሊያጋጥም ይችላል፣ ያጋጥማል። ስለዚህ ቤዛ ተመልሳ መጣ አንተ ጋር ድጋሚ መስራት ትጀምራላችሁ ብዬ አስባለሁኝ እና ያው መስቀልን አክብሮ ወደ አዲስ አበባ እንደሚመለስ ተናግሯል ድጋሚ ማለት ነው። ብቻ እስካሁን የነበረው ቪዲዮ prank ነበረ ማለት ነው። እና ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። ፈጠን ፈጠን ብዬ የማወራው እንዳይሰለቻችሁ፣ ቪዲዮ እንዳይረዝምባችሁ፣ እንዳይደክማችሁ ነው ለማየት እና ለዛ ነው። ይህንን channel subscribe አድርጋችሁ ውጡ። ሀሳብ አስተያየት ስለ ቤዛ፣ ስለ ኤፍሬም እንዲሁም ደግሞ ስለ ማርክ እንደገና ስለ ቤዛ ካላችሁ comment ላይ አስቀምጡ። ወዳችኋለሁ።